10ኛ ክፍል ላልጨረሱ ዲግሪ የሚሰጥበት፣ መጻፍና ማንበብ የማይችሉ አካላት ዲግሪ ይዘው የሚገኙበት።
ምንም የማናውቃቸው ኮሌጆች አሉ። ከዛ ውስጥ ደግሞ እዛ ውስጥ ያለ አመራር ደግሞ ተመርቋል።
በአንድም ሆነ በሌላ መልክ የዚህ ችግር ሰለባ የሆነ አመራር በበዛበት ሁኔታ ይህንን በትግል ማሸነፍ እንዴት ይቻላል?
12 ተቋም አለ። 12ቱን ማናውቃቸው እዛ ውስጥ ያሉ አመራሮች ገብተውበታል። ስለዚህ ልጆቹ ያንን ፈትሸው ለመውጣት እንኳ አልቻሉም። በኋላ በድርድር ነው የወጡት፣ እስከ መታገት ማለት ነው።
በቃ ያልተማረ አካል የሚመራው ሀገር ሀገር አይደለም።
አንዳንዱ እኮ 3 ዲግሪ አለው። ጻፍ ስትለው በስነ ስርዓት CV ውን እንኳ በእንግሊዝኛ አይጽፍም።
ማሽኖቹን እንኳን ማንበብ የማይችል ነርስ የሞላበት ሀገር ሆኗልና በቃ ተቀብራችኋል እኮ መፍረስ የለባችሁም ወይ ነው።
በመቶ ሺዎች መሰብሰብ ያለበት ወረቀት አለ።
ይህ ዲግሪ ያላቸው አካላት ማስተርሶችን፣ ማስተርስ ያላቸው አካላት PhD ዎችንም ሲያስተምሩ ተስተውሏል የሚል ነገር አለ። እውነት ነው ወይ? ይሄ በጣም ያሳስባል።
ብዙ ነው ያለው። የሌለውም መቁጠር ነው የሚሻለኝ።
ሰው እየሞተ በውይይት ችግሮች ይፈታሉ ወይ?
በአንድ ኮሌጅ ውስጥ 2 ዲግሪ ይዟል። በተመሳሳይ ዓመት በ2 ዲግሪ ተመርቋል።
እሰይ። በሀገር አቀፍ ደረጃ እንትናችሁ እጃችሁ የት ድረስ ነው የሚረዝመው?
የተመረቁበትን ትምህርት እንደገና ተፈትነው ለማስተማር ማለፍ የቻሉት 0 ነጥብ ምናምን something።